እንደምን ሰንብታችኋል? ውድና የተከበራችሁ ተመልካቾቻችን እንዲሁም የቻናላችን ተከታታዮች በሙሉ፣ ዛሬም እንደተለመደው ምርጥ ነገር አንድ ለየት ባለና አግራሞትን በሚጭር ጉዳይ ተመልሶ መጥቷል። ከአስገራሚው የመረጃ ማዕዳችን እንድትቋደሱ ጋበዝን። አትላንቲስ እውን አለች። በስልጣኔ ቀንበር የተሞላችውና ድንቋ አትላንቲስ እውን ነበረች ወይስ ደግሞ ልክ እንደ አንዳንድ አፈ ታሪኮች አፈ ታሪክ ነች? ሰዎችን በተመስጦ ውስጥ አስርገው ከሚያስገቡ ተረቶች አትላንቲስን መመደብ ይሻላል ወይስ ደግሞ እንደ አንዳንዶቹ ዘገባ አትላንቲስ እውነትና በታሪክም በእውነትም የነበረችና ያለች ከተማ ናት? አንዳንዶች የቀድሞዋ ዩቶጵያ አካል ስለመሆኗ በማይፋቅ ብዕራቸው አስፍረዋል። ከማንምና ከምንም በበለጠ ግን ስለዚህች አትላንቲስ ስለተባለችውና እውን ስለመሆኗ በእጅጉ ስለምታጠራጥረው ቦታ የግሪኩ ፈላስፋና ጸሐፊ ፕላቶ ቀለምና ብዕሩን አዋህዶ አንዳች ነገር ስሏል። ለዚህም ነው ትላልቅና ዝነኛ የሆኑ የታሪክ ተመራማሪዎች፣ ፈላስፎችና አዋቂ የተባሉ ግለሰቦች በሙሉ ግማሹ ጎራ አትላንቲስ የፕላቶ ተረት ተረት እንጂ እውነት ስላለመሆኗ ሲናገሩ፣ አንዳንዶች ደግሞ አትላንቲስ እውነት ስለመሆኗና አሁን ላለንበት ስልጣኔ እናትና መነሻ ስለመሆኗ ይናገራሉ። አትላንቲስ በብዙ ደራሲያን አስተያየት እጅግ በጣም ስልጡንና የፍትህ ምድር እንደሆነች ይነገራል። ከሁሉም ነገር በላይ ግን አትላንቲስ እውነትም ነበረች ለማለት ሰዎች የሚጠቀሙት ዕውቁ ሰው ፕላቶ ከጻፈው ድርሰት አኳያ ቢሆንም፣ ከቀን ወደ ቀን ከዓመት ወደ ዓመታት በተራመድን ቁጥር ግን የሰላም ምድር ስለነበረችው አትላንቲስ እውነተኝነት ምስክር እየሆኑ መጥተዋል። የተለያዩ ዕውቅ ፈላስፎችና የታሪክ ምሁሮች፣ አሁን ባለንበት ዘመን ያሉ ምሁራን ሳይቀሩ በማያሻማ መልኩ ከታሪክና ከአንዳንድ አርኪኦሎጂያዊ ግኝቶች አትላንቲስ የነበረች ከተማ ስለመሆኗ እያስተዋወቁ መጥተዋል። ኢግናቲየስ ዶንለን የተባለው ዕውቅ ፈላስፋ አትላንቲስን ተንተርሶ በጻፈው መጽሐፍ ላይ የፕላቶ ድርሰት ሙሉ በሙሉ እውነት እንደሆነና አትላንቲስ ከተማ የነበረችና በመጨረሻም በከባድ የመሬት መንቀጥቀጥና ጎርፍ መስመጧንና ከነበረው ትልቅ ስልጣኔ ምንም ወደሌላት ባዶነት ስለመለወጧ እንደሚያምን ተናግሯል። ሌላው ዕውቁ ጸሐፊ ኮሊን ዊልሰንም በዚህ ሐሳብ የሚስማማ ይመስላል። ስለ አትላንቲስ ስልጣኔ በጻፈበት መጽሐፍ ላይ አትላንቲስ እውነት ስለመሆኗና አሁን ግብጽ በምትባለው ሀገር አቅራቢያ የነበረች የደሴት ከተማ እንደነበረች ቃላቱን አስተካክቶ አስነብቦናል። ስለ አትላንቲሳውያን አኗኗር፣ ስለ ዩቶጵያስ እናም ደግሞ አትላንቲሳውያን ይከተሉት ስለነበረው ሃይማኖት አልፎ ደግሞ ስለነበሩት አማልክቶች በሙሉ እርግጠኛ መሆኑን በመጽሐፉ ላይ በጉልህ አስፍሯል። ሌዊስ ስፔንስ ከቀደም ጸሐፊያን መካከል ሲሆን የፕላቶን መጽሐፍ ልቦለድ ስላለመሆኑ በተለያዩ ማስረጃዎች ከሚሞግቱ ሰዎች መካከል አንዱና ዋነኛው ነው። ሌዊስ ስፔንስ ስለ አትላንቲስ የአኗኗር ዘዴና ሌሎች ጉዳዮች የደረሰ ሲሆን አሁንም ድረስ ትክክለኛ ቦታዋ ላልታወቀላት አትላንቲስ መገኛዋ ምናልባትም በብሪታንያና አይስላንድ አካባቢ ሊሆን ትችላለች ብሎ መላምቶቹን ያስቀምጣል። ከእነዚህ የታሪክ ምሁራንና ጸሐፊዎች በተጨማሪ በዛ ያሉ ደራሲያን ነገሩን እውነት ሲሉ ሞግተዋል። ከኦገስት ዲልማን እስከ ሳራ ኤልዛቤት፣ ከጀነር ላምቦ እስከ ሪቻርድ ቤኔት፣ ከኢዛቤል አሎር እስከ ፋቢያስ ጃስፕለስ እና ሌሎችም ስለ ነገሩ እውነትነት ፕላቶን በመደገፍና በሌሎች ማስረጃዎች በመታገዝ ሞግተዋል። ምንም ቢሆን ግን ይህ ታሪክ አሁንም ቢሆን ክርክርን ከማስነሳት አልቦዘነም። ምክንያቱም እንዲህ አይነቱ ታሪክ የፕላቶ ልቦለድና ፈጠራ መሆኑን በመናገር የሚተቹም ስላልጠፉ ነው። አትላንቲስ በተነሳች ቁጥር ሁሌም ቢሆን የመከራከሪያ አጀንዳ ከሚሆኑና አንዱ ጸሐፊ ከሌላው በተቃርኖ ከሚጽፋቸው ነገሮች መካከል ዋናው የአትላንቲስ መገኛ ስፍራ የት ነው የሚለው ነው። ለዚህ ጥያቄ አነጋጋሪ መልሶች ቢሆኑም ግን በብዙዎች ዘንድ አትላንቲስ የቀድሞ ዩቶጵያ ግዛት እንደነበረችና መገኛዋም በአባይ ወንዝ አካባቢ የነበረ ደሴት ላይ እንደነበር ይናገራሉ። እንዲያውም አንዳንድ እውቅ ሳይንቲስቶች አትላንቲስ ማለት ዩቶጵያ ናት ሲሉ ይገልጻሉ። ከዚህ በዘለለ ግን ኢትዮጵያና አትላንቲስ አንዳች ትልቅ የሆነ ቁርኝት እንዳላቸው የተለያዩ ጽሕፈቶች ያመላክታሉ። ነገሩ ግን በዚህ ብቻ የተቋጨ አይደለም። ፕላቶ በመጽሐፉ ላይ የአትላንቲስ መገኛ ዩቶጵያ እንደነበረች ገልጾም አቅጣጫዎችን የሚያስቀይሩም ቁጥር ስፍር እንደሌላቸው ገልጿል። አንዳንድ ሳይንቲስቶች የአትላንቲስ መገኛ በስፔንና በሞሮኮ መሃል እንደሆነ ይናገራሉ። አንዳንዶች ሰሃራ በረሃ ላይ እንደነበረች ይገልጻሉ። ሌሎች ደግሞ በግብፅ ውስጥ እንደነበረች ይሞግታሉ። አንዳንዶች በአሁኑ አሜሪካ እንደነበረች ሲተርቱ፣ ሌሎች ደግሞ አይ አይደለም፣ አትላንቲስ ከወደ እስያ የነበረች በሚል ይሞግታሉ። ስለ አትላንቲስ የተረቱ የጻፉና ያወጉ ሰዎች በሙሉ ምድራዊ ገነት በማለት ያንቆለጳጵሷታል።
እንዲሁም ከታሪክ ስልጣኔ እስከ ተደላደለ ኑሮ የነበራት እንቁ ከተማ ስለመሆኗ አጀብ በሚያሰኝ የታሪክ አገላለጽ ይገልጿታል። ያኔ ገና የታሪክ ምሁራን በነበሩበት ስልጣኔ የሚባለው ነገር ከአንዳች ደጃፍ ሳይደርስ በፊት ገና በጠዋቱ የስልጣኔን ጽዋ አትላንቲስ ስለመክፈቷም ይነገራል። ከክርስቶስ ልደት 360 ዓመት በፊት ግሪካዊው ፈላስፋ ፕላቶ በጻፈው መጽሐፍም ላይ ይህንን ፍትው አድርጎ ያሳያል። የአትላንቲሳውያን አኗኗር ከየትኛውም ሕዝብ አኗኗር የተሻለና ሕዝቦቿ በተድላና በምቾት ይኖሩባት የነበረች የምቾት ሰገነት እንደነበረችም በተደጋጋሚ ይነገራል። አትላንቲሳውያን በሚደንቅ የሆነና ማራኪ አገዛዝ ስርዓት አልፎም ደግሞ አሁን ላይ ያለ ከሚባለው political system ዲሞክራሲ በብዙ እጥፍ የበለጠ የፍትህ ምህዳርና አስተዳደር የነበራት ከተማ ናት። ለዚህም ነው ስለ ፍትህ በአትላንቲስ ሲወራና በተረቱ ሲተረት የፍትህ መሪዎች እንደነበሩ አንዳንድ ታሪኮች የሚያውሱት። በወርቅና በአብረቅራቂ ውድ ነገሮች የተሞላችው አትላንቲስም አውሮፓውያኑ Bronze Age ብለው በሚጠሩት ዘመን እንደነበረችም ይወሳል። በሚገርምና በአስደናቂ ሁኔታ ታዲያ አሁን ላይ እንዲህ የሚዘመርላት አትላንቲስ ወዴትስ ተሰውራ ነው? ወዴትስ ኮበለለች? የሚለው አጠያቂ ጉዳይ ነው። እንደው ግራ አውጥታ አትሄድ፣ ክንፍ አውጥታ አትበር ነገር ከተማ ናት። ታዲያ አትላንቲስ እንዴት ጠፋች? ለዚህ ጥያቄ ብዙ አሻሚና አጠያቂ ያልሆነ አንድ ጽሑፍ ከሌላው ባልተቃረነ መልኩ መልሱን አስቀምጠውታል። የቀድሞዋ ዩቶጵያ ግዛት የነበረችው አትላንቲስ ከምድረ ገጽ እንዴት ልትሰወርና ኮቴዋ ስለመታጣቱ ሲናገሩ በአንድ ወቅት በተነሳ ከባድ የመሬት መንቀጥቀጥና ጎርፍን ቀላቅሎ በመጣው ወጀብ ስለመስመጧና መጥፋቷን ይገልጻሉ። በዚህም አትላንቲስ ከነበረች ወደ ጠፋች ታሪክ ስለመገልበጧ ይናገራሉ። የመሬት መንቀጥቀጡን ታሪክ አንዳንዶች ከአንድ ነገር ጋር ያመሳስሉታል። እሱም ቤርሙዳ ትሪያንግል ነው። ሰው ዝር አይልበትምና ሰው ከደረሰበት መመለሻ እንደሌለው የሚነገረው ቤርሙዳ ትሪያንግል የአትላንቲስ መገኛ ነበር ያሉም ጥቂት አይደሉም። የዛኔ ተነስቶ ከነበረው የመሬት መንቀጥቀጥና ሌሎች ነገሮች ጋር እያያያዙ የአትላንቲስን አቅጣጫ ወደ ቤርሙዳ ትሪያንግል ይጠቁማሉ። ነገር ግን ይህ መላምት በብዙዎች አባባል ሚዛን የማይደፋና የአትላንቲስን ቦታ ያሳሳተ በሚል ይተቹታል። እኛም ዛሬ ከመሰናዷችን ብዙ ጉድ ከጉያዋ ከሸጎጠችው ዓለም አንዱን መዘን ስለ አትላንቲስ በጥቂቱም ቢሆን አስቃኘናችሁ። እንደው የሀገሬው ሰው ስለ አትላንቲስ ከተረትና አዝናኝ ታሪኮቿ በተረፈ ለእንዲህ አይነቱ ነገር ምን አይነት ምላሽ ይኖረው ይሆን? ይህ የአስገራሚዋ ከተማ አትላንቲስ ጉዳይ ብዙዎችን አስገርሟል። ተመልካቾቻችን፣ እናንተስ በአትላንቲስ ዙሪያ ምን አይነት ምልከታ ይኖራችሁ ይሆን? ሰላም ሰንብቱ።